ይህ ኢቢሲ ነው። በስድስተኛ ክፍል የእንግሊዘኛ መጽሐፍ እንደዚሁም በ10ኛ ክፍል የስነ ዜጋና ስነ ምግባር ትምህርት መጽሐፍ ከይዘትና ካርታ ጋር ለተፈጠሩ ስህተቶች ትምህርት ሚኒስቴር ይቅርታ ጠየቀ። በሁለቱ መጽሐፍት ላይ የተቀመጡ የተዛቡ መልእክቶችን በማስተካከል በሁሉም የአገሪቱ ክልሎች እንዲሰራጩ መደረጉንም ሚኒስቴሩ አስታውቋል። አበበ ባዩ ዝርዝሩን ይዟል።
በ1998 ታትሞ በተሰራጨው የስድስተኛ ክፍል የእንግሊዝኛ ቋንቋ መማሪያ መጽሐፍ መልመጃ ላይ የይዘት እንዲሁም በ2002 በሀገሪቱ በሚገኙ ትምህርት ቤቶች ላይ የተሰራጨው የ10ኛ ክፍል መጽሐፍ ላይ የክልሎችን አቀማመጥ አዛብቶ የሚያሳይ የካርታ ስህተቶች ተገኝተዋል። የትምህርት ሚኒስቴርም በአጠቃላይ የትምህርት ዘርፍ በሚሰጡ በእነዚህ ሁለት መጽሐፍቶች ላይ ከህትመት ጋር የተያያዘ ስህተት እንደተሰራ ይፋ አድርጓል።
በ10ኛ ክፍል ገጽ 24 ላይ በወቅቱ ተካቶ ታትሞ እንዲሰራጭ የተደረገው ካርታ የሀገሪቱን ክልሎች ትክክለኛ ካርታ የሚያሳይ ያልነበረበት ነው። ከዚሁ በተጨማሪም የስድስተኛ ክፍልን የእንግሊዝኛ ቋንቋ የመማሪያ ማስተማሪያ መጽሐፍትን የመማሪያ መጽሐፍትን በተመለከተ ገጽ 48 ላይ የትልቁ በኢትዮጵያ የሚገኘው ራስ ዳሸን ተራራ በትግራይ ክልል ውስጥ እንደሚገኝ ተብሎ በስህተት በተማሪዎች መልመጃ ላይ የቀረበበት ሁኔታ ነው ያለው።
በእነዚህ ሁለት መጽሐፍቶች ላይ ከዝግጅት ጉድለትና ካርታው ስህተት ጋር በተያያዘ ለተማሪዎችና መምህራን የተዛባ መረጃ ደርሷል ብሏል ሚኒስቴሩም። ለተፈጠረው ስህተትም ይቅርታ ጠይቋል።
በሁለቱም የመማሪያ መጽሐፍት ላይ ለተፈጠረው ስህተት የኢፌዴሪ ትምህርት ሚኒስቴር ይቅርታ እየጠየቀ በቀጣይ መሰል ስህተቶች እንዳይፈጠሩ አስፈላጊው ሁሉ ጥንቃቄ የሚደረግ መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ።
በ1998 ታትሞ የተሰራጨው የስድስተኛ ክፍል እንግሊዝኛ ቋንቋ መማሪያ መጽሐፍ ከ2002 ጀምሮ ተስተካክሎ በተግባር ላይ እንዲውል መደረጉንና በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ ላይ ያለው የካርታ ስህተት ታርሞ በዘንድሮ የትምህርት ዘመን ለሁሉም ክልሎች መላኩንም ሚኒስቴሩ አስታውቋል። በቀጣይነት መሰል ግድፈቶች እንዳይፈጸሙ አስፈላጊው ጥንቃቄ እንደሚደረግም እንዲሁ።
እዛ ገጽ ላይ ያለው እንዲተካ ሰርኩላር ለሁሉም ክልሎች ቅድም እንደተባለው አስተላልፈናል። በሲዲም በደብዳቤ ሁሉም ትምህርት ቤቶች ተግባራዊ እንዲያደርጉ በካርታ ስራዎች ኤጀንሲ አማካይነት ተዘጋጅተው የቀረበውን ካርታ ልከንላቸዋል።
በእነዚህ ሁለት መጽሐፍቶች ላይ ያጋጠሙትን ስህተቶች ትምህርት ሚኒስቴር አስቀድሞ እንዳወቃቸውና መፍትሄም የሰጣቸው እንደሆነም ገልጿል።